ሰበር ዜና። ሰላም ጤና ይስጥልኝ። ምድና የተከበራችሁ የኔ ቤተሰቦችን ያልነገርኳችሁ ነግሬያችሁ ነበር። ዛሬ ትልቅ surprise አለ ብያችሁ ነበር እኮ። አይ አብርሽ ተበላ በቃ። ዳኒ እንግዲህ ለፍቅረኛ ለመወዳት ፍቅረኛ ብሎ ሄዶ real estate ን አናግሮ ከእሷ ጋራ በሳታቅ surprise ማለት ነው። እንግዲህ ለሩታ ቤት ተገዝቶላታል። ቤት የተገዛላት ደግሞ እሷ በማታውቀው መልኩ ተደርጎ ነገሮቹን process ኦቹ ምናምን ምናምን ጨርሶ በቃ decor አበባ ምናምን ይዞ ሄዶ ከባለቤቶች ሰሪዎች ጋር ተነጋግሮ ዳኒ እንግዲህ ይኸው ሩታን ዛሬ በዛሬው ቀን እንግዲህ የቤት ባለቤት አድርጓታል ማለት ነው። ቤተሰቦቼ እንዴት ተጀመረ፣ እንዴት አለቀ? ቪዲዮን እስከ መጨረሻው እንድትከታተሉ ጋብዛችኋለሁ። ከወደዳችሁት ደግሞ like ማድረጋችሁን አትርሱ። Please like ብታደርጉልኝ በጣም ደስ ይለኛል ማለት ነው። ወደ ዋና ሀሳቤ ስመጣላችሁ እንግዲህ ዳኒ እኔ አንቺን ማስደሰት እፈልጋለሁ በጣም ከምባለው በላይ ሩታን ለማስደሰት በቃ የምችለውን ያክል እጥራለሁ እያለ ሲል ከአሁን በፊትም ደጋግሞ ደጋግሞ ሲናገር ነበር። ዛሬ ደግሞ እንግዲህ ምንም በማታውቀው መልኩ እሷ ፈቃደኛ ትሁን አትሁን ሳይጠይቃት ምንም ነገር ሳያማክር ከቤት ሰራተኞች ጋር ሄዶ ከሪል ስቴቶች ጋር ማለት ነው በመመካከር እዚህ ቦታ ላይ እንግዲህ ሩታም ዳኒ ከአብርሽ ጋር ሆነው ቤት ገዝተዋል ቀደም ብለው። ሁለተኛ ደግሞ ማስታወቂያም ሰርተውበታል እዚህ ቦታ ላይ ማለት ነው። ሌላው ደግሞ ዳኒ አብርሽና ማን ነው ብሩኬና ሀይሚም እዚህ ቦታ ላይ እንግዲህ የራሳቸው ቤት ገዝተዋል። ብሩኬ ለሀይሚ ቤት ገዝቶ surprise አድርጓት አይታችኋል ማለት ነው። ዛሬ ደግሞ እንግዲህ ይህንን ነገር አይቶ ተመልክቶ ይመስለኛል ዳኒ በባለፈው ዕለት ስልክ ቁጥራቸውን አድራሻቸውን በአጠቃላይ ፖስተውላቸው ነበር ማለት ነው። ይህንን ነገር በመያዝ እንግዲህ እዚህ ቦታ ተገኝቶ ዛሬ ሩታን ቤት ገዛለው ለፍቅረኛዬ ነው መገዛላት ብሎ አናግሮት በሱ ስልክ በኩል ምክንያቱም በሷ ብትደውልለት እንደማታነሳ ስለሚያውቅ በሪል ስቴቱ ባለቤት በኩል ተደውሎ ነይ በማለት ይህ ትሄዳለች። እዛ ስትሄድ ግን የጠበቃት ነገር እጅግ በጣም ያላሰበችውና ያላመነችው ነገር ነበርና በመደነጋገጥ ግን ቀጥ ብላ ሄዳ ለትንሽ ደቂቃም ቢሆን አውርታዋለች ማለት ነው። ትፈርሚያለሽ ማነኝ መታወቂያ ምናምንሽን አውጪ ያንቺ የሚፈለግ ይሄ ብቻ ነው ብሎ ሲላት የሪል ስቴቱ ባለቤት ማለት ነው ይህንን ነገር ነው የሚላት። እንግዲህ እንዴት እንደዚህ ይደረጋል? እኔስ እሱ መሆኑን አላወቅኩም ነበር። እናንተ ስትደውሉልኝ ነው የመጣሁትኝ፣ እንዴት እንደዚህ ታደርጋላችሁ? በማለት እዛ ሌላ ጦርነት ተከፍቶ ነበር ማለት ነው። ቤተሰቦቼ በስተመጨረሻ ምንድን ነው የተከሰተው? እንድትከታተሉ እስከ መጨረሻ ሀሳቤ እነግራችኋለሁ። አንድ ነገር ልበል ብቻ ማለት ነው እዚህ ጋር ማለት ድራማው ወደ መልካም ነገርም እየሰራ እየመጣ እየመሰለኝ ነው። ይሄ ጥሩ ነው ማለት ሪል ስቴቶችም ጥሩ idea ይዘዋል። በተለይ እንደዚህ famous የሆኑ ልጆችን ሰብሰብ እያደረጉ የቤት ባለቤት እንዲሆኑ እያደረጉ ይሄ አንድ ትልቅ ነገር ነው። ቤት እንዲገዙ ያደርጓቸዋል። እየሰሩ እየሰሩ መስራታቸው ካልቀረ ብራቸውንም ወደ ቤታቸው ላይ save እያደረጉ በልብሱ በምኑ በምኑ ከሚጫወቱበት ያው ወጣትነት ከባድ አይደለ፣ እቤት ላይ ማፍሰሳቸው ገንዘባቸውን ጥሩ ነው። ምክንያቱም ቅርስ እያስያዟቸው ነው ማለት ነው። ግን ደግሞ በዛው ልክ ደግሞ ማስታወቂያም ደህና አድርገው ወደ ህዝቡ እንዲያቀብሉ ቀልድ መስሎ ነገር ግን መልካም ነገር የሚመስል ውስጡ መልካም ነገር የያዘ ስራንም እያስተላለፉ ይገኛሉ። ምናልባት ግን ይህንን ቤት ብዙ ጊዜ ስትገዙ ጥንቃቄ እንድታደርጉ መክራችኋለሁ። ልናገር የፈለኩት ዋና point ኤ ይሄ ነው። Real estate ላይ ስትገዙ በጣም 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 ጥንቃቄ ማድረግ አለባችሁ። በማስታወቂያ በምናምን ያው ሰው ማግኘት የሚችልበትን መንገድ በጣም አሁን ላይ እያሰቡ እያወቁበት ስለሆነ ጥንቃቄ እንድታደርጉ ማለት ነው። መግዛት ከፈለጋችሁ እሼን ማናገር ትችላላችሁ ብዬ አስባለሁ። እኔ እንደ ምክር ነው፣ ሌላ ጥላቻ ሌላ ነገር አይደለም። ምክንያቱም በጣም በርካታ በርካታ ጥቂት የማይባል በርካታ ሰዎች በሪል ስቴት ላይ በጣም ብዙ ገንዘባቸው የከሰሩ ስላሉ ማለት ነው። እና ለዛ ነው እንግዲህ ዛሬ ያው የሩታ surprise አልተሳካም። ዳኒሻ እሷን በጥቅም ለማሰር የማይቆፍር ጉድጓድ የማይቧጥጠው ሰማይ የለም። ነገር ግን ሊሳካለት አልቻለም። እኔ ቤትና መኪና ገዛልሻለሁ፣ አስደስትሻለሁ፣ ከሱ የተሻለ ህይወት እኔ ጋር አለ ይላታል። ሩታ ግን ፍንክች ንጹህ ፍቅር ይዛ የሄደች ብትኖር ሩታን ያዩትኝ እኔ በቃ የምር ብር የለውም ገንዘብ የለውም አያስደስተኝም ፍቅር አይሰጠኝም ብላ ሳትል ድፍን አርጋ በሙሉ ልቧ ተማምና አብርሽ ጋር ሄዳ ይኸው አብርሽን እንደ በቃ ምን ልበላችሁ እንደ የተጣበቀ ማስቲሽ ታውቃላችሁ አይደለ? የእሷ ፍቅር ለአብርሽ ማስቲሽ ነው። በቃ እንደ ማስቲሽ የተጣበቀ ነገር ምንም ልትልጡትም ልታላቀቁትም አትችሉም ማለት ነው። ይቀደዳል እንጂ በቃ።
ስለዚህ ዳኒ እባክህ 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 አርፈህ ተቀመጥ። የራስህን ፍቅረኛ ፈልግ። ሩታ የአብርሽና የአብርሽ ብቻ ናት። በቃ ዙሪያውን አትቆፍር እባክህ። እንደው ይሄ ልጅ እኔ የማይቆፍረው ነገር የለም፣ ሩታን ከአብርሽ እጅ ለመንጠቅ የማያደርገው ነገር የለም ብያችሁ ነበር። ግን ጥሩ actor ኦች ናቸው። እውነቴን የምላችሁ ጥሩ actor ኦች በቃ የሌለ የሌለ ነገር ነው የሚሰሩት እና ይመቻችሁ። የዛሬው ስራችሁ ወድጄላችኋለሁ ማለት ነው። ግን ያው በመጨረሻም ተናዷል፣ ብስጭትጭት ብሏል ከሰውየው ጋር። ሰውየውም ይቅርታ አላት እርሷን በጣም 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 ይቅርታ ነው ያላት። እንግዲህ ያው ዳንሻም ደግሞ እንደምታውቁት አዘነ፣ ተበሳጨ። በቃ ምን ማድረግ እንዳለብኝ አላውቅም፣ በጣም ይቅርታ ምናምን ነገር ብሎ ጸጉሩን ሻሻሽ ተመለሰላችኋለሁ። እሷም ደግሞ በድንጋጤ ከዚህ በኋላ እኔ በቃ ምንም ደቂቃ ማውራት አልችልም ይቅርታ ብላ በራቸውን ዘግታ ውልቅ ብላ ወደ ቤቷ አንድ ቁና የብልጭልጭ እንትን ምናምን ራሷ ላይ አብንኖባት ውይ እግዚአብሔርን እንዳለ ጥቅጥቅ ነው ያለው። በጣም ነው የሚያስጠላው። አንድ ቀን እንኳን ሳታጌጥበት ይህንን ፀጉሯን ተሰርታ ተሰርታ ዳኒ ጉድ አደረካት። ለማንኛውም ግን ትተሽ በመሄድሽ በጣም ነው የወደድኩት። ምክንያቱም እኔ በጣም ደንግጬ ነበር። ወይኔ ትፈርም ይሆን ወይኔ ማስታወቂያዋን ምንድነው መታወቂያዋን ትሰጥ ይሆን ብዬ ነበር። ለማንኛውም ግን አልተሳካለትም፣ አልተሳካለትም። በቃ ዛሬ ደስ ያላችሁ በሩታ act ደስ ያላችሁ like አድርጉኝ።